የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ባለስልጣኑ ራሱን ማጥፋቱ ተገለጸ። እነ ቀሲስ በላይ የእስር ፍርድ ተቀነሰላቸው። በአዲስ አበባ 251 ጅምር ህንፃዎች ላይ እርምጃ መወሰዱ ተገለጸ። ከተማ አስተዳደሩ ከባድ ዝናብ ካስከተለው ጎርፍ ጋር ተያይዞ ሐሜት በዛብኝ አለ። የወንዶች የወሊድ መቆጣጠሪያ መገኘቱ ተገለጸ። 49 ሰዎችን አሳፍሮ የነበረ የሩሲያ አውሮፕላን ተከሰከሰ። እንዲሁም በቻይና የበይነ መረብ ጠላፊዎች ጥቃት ስለደረሰበት ግዙፍ የአሜሪካ ተቋም እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ባለስልጣኑ ራሱን ማጥፋቱ ተገለጸ። የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ራሱን አጠፋ። የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ሙሉነህ ተክሉ ራሱን ማጥፋቱ ተነግሯል። እስካሁን ባለው መረጃ ራሱን እንዳጠፋ የተነገረ ሲሆን ነገር ግን ለምን ራሱን እንዳጠፋ ወይም የሞቱ መንስኤ ሌላ ስለመሆኑ ስልጣን ባለው አካል የተገለጸ ነገር የለም። አቶ ሙሉነህ ተክሉ የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ከመሆናቸው በፊት የአለታ ጩኮ ከተማ ከንቲባ ሆኖም አገልግለዋል። ከዚህ ጋር በተያያዘ በሲዳማ ክልል ውስጥ የሙስናና የብልሹ አሰራር ወሬዎች እየተሰሙ ሲሆን በርካታ ግለሰቦችም እየተከሰሱ ይገኛል። በቅርቡ የክልሉ ጸጥታ ኃላፊ መታሰራቸው ይታወሳል። የአካባቢው የመብት ተሟጋቾች የክልሉ ከፍተኛ አመራሮች እንዲነሱና በሌሎች እንዲተኩ ጥያቄ እያቀረቡ ነው። እነ ቀሲስ በላይ የእስር ፍርድ ተቀነሰላቸው። እነ ቀሲስ በላይ በሙስና ወንጀል ሊፈረድብን አይገባም በማለት ባቀረቡት ይግባኝ ላይ ውሳኔ ተሰጠም። የፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት እነ ቀሲስ በላይ መኮንን በሙስና ወንጀል ሊፈረድብን አይገባም በማለት ባቀረቡት ይግባኝ ጥያቄና የአቃቢ ሕግ መልስ ላይ ውሳኔ ሰጠም። ከአንድ ዓመት በፊት የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው ኢያሱ እንዳለም፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለምገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ አቅርቦ ነበር። በዚህም እነ ቀሲስ በላይ መኮንን ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት አቅርቦ እንደነበር ይታወሳል። በዚህም መልኩ የቀረበው ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ብቻ ችሎቱ ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ክሳቸው እንዲቋረጥ ተደርጓል። ከዚህም በኋላ በነበሩ የተለያዩ ችሎቶች ቀጠሮዎች ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ላይ በአቃቢ ሕግ የቀረበባቸውን የሰውና የሰነድ ማስረጃዎች እንዲሁም የተከሳሾቹ መከላከያ ማስረጃ ፍርድ ቤቱ መርምሮና አመዛዝኖ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ፣ ሁለተኛ እና ሶስተኛ ተከሳሾች ደግሞ በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ የጥፋተኛ ፍርድ ተሰጥቶ ነበር። ከዚህም በኋላ የስር ፍርድ ቤቱ አቃቢ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ እንዲሁም ተከሳሾች ያቀረቡትን የተለያዩ ቅጣት ማቅለያ አስተያየቶችን በማያያዝ በጥር 22 ቀን 2017 ዓ.ም በነበረ ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡም፣ ሁለተኛና ሶስተኛ ተከሳሾችን ደግሞ በእርከን 17 መሰረት እያንዳንዳቸውን በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር የገንዘብ መቀጮ እንዲቀጡ መወሰኑ ይታወቃል። ተከሳሾቹ የስር ፍርድ ቤት የሰጠውን ውሳኔ በመቃወም ለፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ወንጀል ችሎት በሙስና ወንጀል ጥፋተኛ ልንባል አይገባም፣ እንዲሁም የስር ፍርድ ቤት የሰጠው የቅጣት መጠን ተገቢ አይደለም የሚል ይዘት ያለው አቤቱታ አቅርበዋል። ችሎቱ ተከሳሾቹ ያቀረቡትን የይግባኝ አቤቱታና የአቃቢ ሕግ መልስ መርምሮ እነ ቀሲስ በላይ በከባድ የማታለል የሙስና ወንጀል ጥፋተኛ ልንባል አይገባም የሚለው አቤቱታቸው ውድቅ ተደርጎ የስር ፍርድ ቤቱ የሰጠው የጥፋተኝነት ፍርድ ስነ ስርዓታዊ መሆኑን ጠቅሶ ፍርዱን አጽንቶታል። በሌላ በኩል ይግባኝ ሰሚ ችሎት በተከሳሾቹ ላይ በስር ፍርድ ቤት ተሰጥቶ የነበረው ቅጣት መጠን በማሻሻል ቀሲስ በላይ ከ5 ዓመት ወደ 3 ዓመት ከ7 ወር እስራት ተቀይሮላቸዋል። ኢያሱ እንዳለና በረከት ሙላት የተባሉት ተከሳሾች ደግሞ በስር ፍርድ ቤት የተወሰነባቸው 3 ዓመት ከ3 ወር የነበረው ቅጣት 3 ወር ብቻ ተቀንሶ 3 ዓመት ብቻ እንዲሆን ውሳኔ ተሰጥቷል። በተጨማሪም ይግባኝ ሰሚ ችሎቱ ተከሳሾች አቅርቦት የነበረውን የቅጣት ገደብ ጥያቄ አልተቀበለውም። በአዲስ አበባ 251 ጅምር ህንፃዎች ላይ እርምጃ መወሰዱ ተገለጸ። ግንባታቸው ያልተጠናቀቀ ጅምር ህንፃዎች በበጀት እጥረት ምክንያት የግንባታ ስራቸው እንዳይቋረጥ በገደብ በሚሰጥ ፍቃድ ግንባታቸው ሳይስተጓጎል አገልግሎት እንዲሰጡ የሚፈቅድ ደንብና መመሪያ ቢኖርም ከተገቢው የመንግስት ተቋም ፍቃድ ሳይሰጣቸው የኪራይ አገልግሎት ሲሰጡ የተገኙ 251 ህንፃዎች ላይ እርምጃ መውሰዱን የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ኢንጂነር አበበ እሸቱ ጅምር ህንፃዎች ግንባታቸው ባይጠናቀቅም ተገልጋዮች ላይ ጉዳት በማያስከትል መልኩ ለኪራይ አገልግሎት እንዲውሉ በአዲስ አበባ ከተማ አስተዳደር ውሳኔ መተላለፉን አስታውሰዋል። ከውሳኔው በኋላ የደህንነት ችግር እንደሌለባቸው የተረጋገጠ በግንባታ ላይ የሚገኙ ህንፃዎች በየዓመቱ የሚታደስ የመጠቀሚያ ፍቃድ እየተሰጣቸው በኪራይ ገቢ የህንፃውን ግንባታ የሚያጠናቅቁበት እድል ቢመቻችም ያለምንም ፍቃድ በሚያከራዩት ላይ እርምጃ ተወስዷል ብለዋል። አስተዳደራዊ እርምጃ ከተወሰደባቸው 251 ህንፃዎች መካከል 161 ህንፃዎች ማስጠንቀቂያና የገንዘብ መቀጮ ተቀጥተው አገልግሎታቸውን እንዲቀጥሉ ስለመደረጉ አንስተዋል። በጅምር ላይ ለሚገኙ ግንባታቸው ያልተጠናቀቀ ህንፃዎች የመጠቀሚያ ፍቃድ የሚሰጠው በህብረተሰቡ ላይ ጉዳት እንደማያደርሱ ከተረጋገጠ በኋላ መሆኑን ተናግረዋል። ለሁሉም ያልተጠናቀቁ ህንፃዎች የመከራየት ፍቃድ አይሰጥም ያሉት ኢንጂነር አበበ ደንብና መመሪያውን በመተላለፍ ያለ ፍቃድ የሚያከራዩ የህንፃ ባለቤቶች ላይ እርምጃ መውሰዱ እንደሚቀጥል ገልጸዋል። ከተማ አስተዳደሩ ከባድ ዝናብ ካስከተለው ጎርፍ ጋር ተያይዞ ሐሜት በዛብኝ አለ። ከትናንት በስቲያ የተከሰተው ጎርፍ ወቅቱን ጠብቆ በጣለው ከባድ ዝናብ ምክንያት በወንዝ ዳርቻ ልማት ግንባታ ላይ በነበረው ጊዮን ሆቴል ተብሎ በሚጠራው አካባቢ በመሙላቱና የተሰራለትን ጊዜያዊ ግድብ ጥሶ በመውጣቱ ሆኖ ሳለ አንዳንድ ግለሰቦች ግን ወቅቱን ያላገናዘበና ከእውነት የራቀ አስተያየት ሲሰጡ ተሰምቷል ሲል አዲስ አበባ ከተማ ኮሚኒኬሽን ቢሮ በማህበራዊ ትስስር ገጹ ባወጣው መግለጫ አሳውቋል። ከዚህ ቀደም አዲስ አበባ የነበራትን አስቸጋሪ ፍሳሽ ማስወገጃ ስርዓት እንደ አዲስ በመገንባት የተሰራውን ስራ ወደ ጎን በመተው አንዳንዶች ያልተገባ ስያሜ መስጠታቸው አግባብ እንዳልሆነም ገልጧል። በመግለጫውም የከተማዋ ነዋሪና ህብረተሰብም ትክክለኛውንና ሚዛናዊ የሆነውን መረጃ እንዲመረምር እንዲሁም የኢትዮጵያ ሜትሮሎጂ ኢንስቲትዩት ወቅቱን በማስመልከት የሚሰጣቸው ማሳሰቢያዎች ከግምት ውስጥ በማስገባት ራሱን ከጎርፍ አደጋ እንዲጠብቅ አሳስበዋል። በከተማዋ እየተሰራ ያለውን ግንባታ ከግምት ውስጥ በማስገባት ጎርፍ የመከላከል ስራውን ህብረተሰቡ አጠናክሮ እንዲቀጥልና ከተማው በሚያደርገው የመከላከል ስራ ተባባሪነቱን አጠናክሮ እንዲቀጥልም ጠይቋል። የወንዶች የወሊድ መቆጣጠሪያ መገኘቱ ተገለጸ። ወንዶች የሚወስዱት የወሊድ መከላከያ እንክብል መፈብረካቸውን ተመራማሪዎች ገለጹ። በወንዶች የሚዋጥ የወሊድ የጽንስ መከላከያ እንክብል መፍጠር መቻላቸውን ተመራማሪዎች ተናግረዋል። በ16 ወንዶች ላይ ሙከራው መደረጉን የዘገበው ፖፑላር መካኒክስ አንዳችም የጎንዮሽ ጉዳት እንዳልተመዘገበ ጨምሮ ጽፏል። ተመራማሪዎቹ YCT 529 ያሉት እንክብል እርግዝናን የሚከላከለው የወንዱ ዘር ፍሬ እንዳይመረትና ፍሰቱን በመግታት ነው ተብሏል። የወሊድ መከላከያው በጥናቱ ተሳታፊዎች ቴስቶስትሮንን መጠንና የልብ ምት ላይ ምንም የጎንዮሽ ጉዳት አለማስከተሉን የጻፈው የዜና ምንጩ፣ ይህም ሴቶች ከሚወስዱት የጽንስ መከላከያ ጋር ሲነጻጸር ልዩ ያደርገዋል ነው ያለው። 49 ሰዎችን አሳፍሮ የነበረ የሩሲያ አውሮፕላን ተከሰከሰ። 43 መንገደኞችንና 6 ሰራተኞችን አሳፍሮ ይበር የነበረ አንድ የሩሲያ የመንገደኞች አውሮፕላን ሩሲያን ከቻይና ጋር በሚያዋስነው ድንበር አካባቢ ተከስክሷል። አንቶኖቭ 24 የተባለው አውሮፕላን ትላንት ጠዋት ሩሲያን ከቻይና ጋር ከሚያዋስነው ድንበር ላይ ከምትገኘው ብላግቬሺስክ ከተባለችው ከተማ ቲንዳ ወደ ተባለችው ሌላ ከተማ መብረር ላይ ነበር። አውሮፕላኑ አሳፍሯቸው ከነበሩ ሰዎች በሕይወት የተረፈ መኖሩ ብዙ አጠራጥሯል። አውሮፕላኑ በወደቀበት አካባቢ ቀድመው የደረሱ የአደጋ ሰራተኞች በእሳት የተቃጠለ የአውሮፕላኑን ስብርባሪ ማግኘታቸውን አስታውቀዋል። አውሮፕላኑ ይበር በነበረበት አካባቢ አስቸጋሪ የአየር ሁኔታ ነበር ከመባሉ በስተቀር የአደጋው ትክክለኛ መንስኤ አልታወቀም። የቻይና ጠላፊዎች የአሜሪካውን ግዙፍ ተቋም ሰርቨር ጠለፉ። የማይክሮሶፍት ሰርቨሮች በቻይና የበይነ መረብ ጠላፊዎች ተጠልፏል ሲል ግዙፍ የቴክኖሎጂ ኩባንያ አስታውቋል። የቻይና የበይነ መረብ ጠላፊዎች የማይክሮሶፍት ሼርፖይንት ሰነድ ሶፍትዌር ሰርቨሮችን ሰብረው የንግዶቹን መረጃ በመጠቀም ላይ ያነጣጠሩ መሆናቸውን ኩባንያው ገልጿል።
በቻይና በመንግስት የሚደገፈው የሊለን ቲፎን እና ቫዮሌት ቲፎን እንዲሁም በቻይና ላይ የተመሰረተው ስቶርም 2603 በድርጅቶች ጥቅም ላይ የሚውሉ ነገር ግን cloud ን መሰረት ባደረገ አገልግሎት ውስጥ ያለውን ተጋላጭነቶችን ተጠቅመዋል ተብሏል። የዩናይትድ ስቴትስ የቴክኖሎጂ ግዙፍ ድርጅት በምላሹ የደህንነት መስፈርትን ሰዎች እንዲጠቀሙ አሳስቧል። ማይክሮሶፍት በሰጠው መግለጫ በሌሎች ግብረ አበሮች ላይ የሚደረገው ምርመራ አሁንም እንደቀጠለ ነው ብሏል። ኩባንያው እንዳስታወቀው የበይነመረብ ጠላፊዎቹ የደህንነት ማሻሻያ ባላደረጉ ስርዓቶች ኢላማ ማድረግ እንደሚቀጥሉ አስጠንቅቋል። ምርመራውን በተመለከተ የድረገጹን ብሎግ ከተጨማሪ መረጃ ጋር ማሻሻያ እንደሚያደርግ አክሏል። በብሉምበርግ ኒውስ የተገመገመው የሳይበር ደህንነት ድርጅት ዘገባ እንደገለጸው ጠላፊዎቹ መቀመጫውን አሜሪካ ያደረገውን የጤና እንክብካቤ አቅራቢውን ስርዓት በመጣስ በደቡብ ምስራቅ እስያ የሚገኘውን የሕዝብ ዩኒቨርሲቲን ኢላማ አድርገዋል። ሪፖርቱ የትኛውንም አካል በስም አይለይም። ነገር ግን ጠላፊዎቹ ብራዚል፣ ካናዳ፣ ኢንዶኔዥያ፣ ስፔን፣ ደቡብ አፍሪካ፣ ስዊዘርላንድ፣ ዩናይትድ ኪንግደም እና አሜሪካንን ጨምሮ የሼርፖይንት ግልጋሎትን ለመጣስ ሞክረዋል ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።